የወጣሁት ቤቱን ለቄ ማለት ነው፣ ስላልተመቸኝ፣ ያለው environment ኡ ደስ ስለማይል ማለት ነው።
ምን አይነት
እና እሱ ነው ራሱ። እና ቦታው ደግሞ የቱ ጋር ነበረ መሰለ? ፈረንሳይ ቤቱን ለቆ ይሁን አለቅቀ አላውቅም፣ ግን በሰዓቱ የነበረው ፈረንሳይ አቡዬ መውጫ በኮካ በኩል።
ለጋሲዮን ማለት ነው።
በእሱ ፈረንሳይ ለጋሲዮን በኮካ በኩል ጊዮርጊስ መውጫ ኮካ በኩል ይባል ሁለት መግቢያ ስላለ ማለት ነው። ከዛ ልክ በኮካ በኩል መግቢያ ላይ ባለችዋ መንገድ ስትገቡ የመጀመሪያ መታጠፊያ ያለች ወደ ግራ ማለት ነው። ልክ መታጠፊያው ላይ ሱቅ አለች። ያቺ ሱቅ ጎን ያለው ልጅ እንደው friend ሄዳችሁ ብታወሩት ጠዋት ጠዋት መኪና ስጠብቅ ሌሊት ነው የሚወጣ፣ መኪና ይመጣለታል። ራይድም ሊሆን ይችላል ብቻ እሱ ጋር ነበረ ስቆማ ያለው። እኔም ልጆች ትምህርት ቤት ላደርስ በጣም ምናምን ነገር ያለው እሱ ጋር ቆሙ ማለት ነው። ከዛ ሁለቱ ጋር ፊት ለፊት ስትሄዱ ትንሽ እንደሄዳችሁ ስንት መሰለ 30 ምናምን ሜትር ያክል ወደፊት እንደሄዳችሁ ሁለት መግቢያ ነው አለ። አንዳንድ ጅምር ፎቅ ነበረ በወቅቱ፣ እሱ ጋር መግቢያ አለ። ተቀጥሎ ላይ ባለው መግቢያ ደግሞ ወደ ላይ ስታጠፉ ወፍጮ ቤት ምናምን ብላችሁ ጠይቁ ያሳያችሁ። ከወፍጮ ቤት ቀጥሎ ያለ ፎቅ ቤት አለ፣ G+3 የሆነ ቤት ማለት ነው። እሱ አንደኛ ላይ ነበር፣ እኔ ሁለተኛ ላይ ነበርኩኝ። Personality ን ግን እንትኔን ጠብቅልኝ፣ የውስጥ የነገርኩ ማለት የውስጥ እንትን ነው ብዬ ነው። ምክንያቱም እኔም የልጆች እናት ነኝ፣ ኋላ ላይ የሚመጣውን አላውቅም።
ምንም
ሁለት ደግሞ በሰርጉ ዕለት እውነት ለመናገር ስሜቴን ልንገርህ። ለአንተ ብቻ ነው፣ አንተ በምጠቀምበት መንገድ ተጠቀም፣ official ግን አታርገኝ።
ችግር የለውም።
የሰርጉ ላይ የመሰለኝ እሷ abuse ተደርገው ልጅቷ የሆነ የገዛችሁ ነገር የለም፣ በገንዘብ እንደገዛችሁ ነገር እንደዛ ነበር የመሰለኝ የሰርጉ ዕለት ማለት። ምክንያቱም ምንም እንቅስቃሴ የላትም። በቃ አንድ ቦታ እንዴት ነው በድን ሰው የቆመበት ማለት ነው። እንደዛ ነገር ነው የነበረችው። እንዴ ምን ያህል አትደሰትም እንዴ ሰርጉ አይደለም እንዴ ምናምን እያልኩ ወጣ። አላቃቸውም ብያለሁ። በሳምንት ጊዜ ውስጥ ነው ያጎረቤት ነው ብሎ ካሉ ስለሰጡኝ ነው የሄድኩት። ሰርጉ የነበረ ሜክሲኮ ሰንጋተራ ህንፃ አንደኛ ፎቅ መሰለኝ ባልሳሳት ማለት ነው አዳራሽ የነበረ። ሁለተኛ ደግሞ ማታ ላይ ደግሞ ቤት ስመጡ አብሮት የነበሩት 10 ሰው አይሞላም አጅቦት የመጡት ማለት ነው። ከዛ እኛም ጎረቤት ነን ኢትዮጵያዊ ባህላችንን እኔም ነበርኩና ቤት የራሱ እንግዳ ነበር። እንደ ሞቅ እናድርግላቸው ብለን ወረን አብረን ነጠላ ለብሰን እየተዘመረ ስለነበረ ነጠላ ለብሰን ቤታችሁ እስክገቡ ድረስ እነሱ አንደኛ ላይ እኔ ሁለተኛ ላይ ነው ብያለሁ። ከዛ ገቡ። ከዛ በኋላ ሌሊቱን ዘፈን ነው የነበረ ማለት ነገሮች ተጋጩብኝ። ከዛ በኋላ እያየው እያየው ስመጣ 2 ቀን፣ 3 ቀን፣ ሳምንት፣ 15 ቀን፣ ወር ምናምን ሲሆን ያለው ነገር በጣም እንትን አለ። እኔ social media ተከታታይ አይደለም። Almost ከ5 ወር በፊት ነው social media መከታተል የጀመርኩት። ይሄን ደግሞ editing እሸቱ ጋር ተምሬ editing ለመስራት ነው እንጂ ከአባ ገብረ ኪዳን በስተቀር ዩቱቤ ላይ ራሱ የሚመጣ ነገር አልነበረም እስከ 5 ወር ድረስ ማለት ነው፣ ወደዚህ እስክመጣ ድረስ አሁን ቤት ከመቀየር። ከዛ መጨረሻ ላይ ልጅቷ እያየሁት እያየሁ ስመጣ የእውነት ለመናገር እንደ ሴት በጣም ነበር የምታዛዝኑ። ከቤት እንኳን አትወጣም። 99% ኡ ከቤት አትወጣም። የሰርጉ ሰሞን ላይ ለአንድ ወር አካባቢ የሆነ የተወሰነ ጥሪም ሊኖር ይችላል አይደለም፣ የሰርግ ምናምን ነገር ፕሮግራም ላይ ቤት ከምጠላ ልክ እንደዚ አይነት ነገሮች ላይ የሆነ ሰዓት ላይ ልብስ ትለብሳለች፣ ትወጣለች። 12 ሰዓት ከወጡ 3 ሰዓት 4 ሰዓት መልሳ ትገባለች። ከዛ ውጪ አትወጣም ከቤት፣ ቤት ነው የምትለው። በጣም ነው የምታዛዝኝ። እውነት ለመናገር ቀርቤ እንዳላወራት ብዙም እንትን ይሄ የኢትዮጵያ culture ኡ ብዙም ስለማታውቀው ነው መሰለኝ። እንደገና ደግሞ አማርኛን በደንብ አትችልም ልጅቱ ማለት ነው። ቀርቤት ባወራት ምናምን ብዬ አሁን ላይ ብዙ ጊዜ ትቆጨኛለች። እውነት ለመናገር ቤቱን ለቅቄ ከሄድኩ በኋላ ማለት ነው። በ5 ወሬ ነው ቤቱን የለቀኩት እኔ በጣም አስጠልቶኝ ማለት ነው። እሱ በእነሱ ብቻም ሳይሆን በአካባቢ ባለው ነገር ላይ ስላስጠላኝ ቤቱን ለቅቄ በ5 ወሬ ነው ወጣሁ። ከዛ ልጅቷ ከቤት አትወጣም። ስትወጣ እንኳን ሁለት ሰዎች አሉ፣ ሁለት ሰራተኞች ማለት ነው። እና እኔ ደግሞ እንደዚህ ነገር የሆነ የሰው ነገር እህ ብሎ የመስማት እንትን አልነበረኝም። እና እኔ ጋር የሚመጡ ሰዎች ምናምን ነገር እንጀራ የምጋግርበት አንድ class ስለነበረ በዛ ሳለ ስገናኙ ስለ እሷ ምናምን ነገር ይጠይቃሉ። ያወራ እንዲህ እኮ ነች ይሉኛል፣ እንደዚህ ነች። እኔ ምን አደርግልኛል እላቸዋለሁ። ለካ እየቆየ እየቆየ ልጅቷ በጣም እያዛዘነች መጣች። አትወጣም ከቤት። እኔ ከውጭ ስገባ በረንዳ ላይ አለ፣ አንደኛ floor ላይ በረንዳው ማለት ነው። እሱ ላይ ነው ቁጭ የምትለው ፀሐይ ምናምን ልትሞቅ፣ ከዛ ውጭ ትተኛለች። አንደኛ ነገር ቤቱ ምንድን ነው መሰለህ የአንዱ ጓዳ የማየት እድሉ በጣም ሰፊ ነው። ይሄ G+3 ሆኖ ለ personality የምጠብቅበት አይደለም። አንደኛ የሚለቀቁበት እሱ ነው። አሁን እኔ ልክ አልፌ በሚሄድበት ሰዓት ላይ የእነሱ በቃ የሚያደርጉትን ነገር እያየሁ ነው የማልፈው።
በሩ ክፍት ሲሆን ማለት ነው። እንደዛ ነገር ስለነበር ልጅቷ በጣም abuse ተደርጋለች በሰዓቱ። እና እሱ ሌሊት 6 ሰዓት 7 ሰዓት ምናምን ነበረ የምገባው። ከዛ በጣም ስራዬ ብዬ ትኩረት ሰጥቼ መስማት የጀመርኩት መቼ እንደሆነ ንገር። አንዲት ልጅ የሆነ እናቷ ልጅ ተደፍራ ምናምን ነገር ነበር ታስታውስ ከሆነ። በዛ ሰዓት ላይ እሱ ቤተክርስቲያን ውስጥ ፕሮግራም፣ ቤት ውስጥ ፕሮግራሙ ተዘጋጅቶ ነበረ፣ live ማለት ነው ቲክቶክ። እንግዲህ አስቡ፣ እኔ ሙሉ ሳምንት ሰውየውን እያየው ሲወጣ ስገባ ሌሊት 11 ሰዓት ይወጣል። እንደገና ደግሞ ሌሊት 6 ሰዓት 7 ሰዓት ነው የምገባው። ከዛ የእሱ ፕሮግራም ስተላለፍ ምን አለ፣ ለሳምንት አልነበርኩም ሱባኤ ነበርኩኝ። ይሄ ግን አንገብጋቢ ጉዳይ ስለሆነ መጣውኝ ብሎ ታች ሆኖ ሲያወራ እኔ ጋር ይሰማል። እኔ ቲክቶክ እየተከታተልኩ አልነበረም፣ በጆሮ የሰማሁት ነው የምነግርህ። በጣም ነው ያዘንኩት። Even ብዙ ሰዎች እኔ የሚያውቁኝ ሰዎች ስለ እሷ ሴት በጣም ለብዙ ሰው አወራለሁ። በጣም በእሱ ሳይሆን በዛ ሰዓት ያዘንኩት በእናትየው ነው። ለሰከንድ ያክል decor ተሰሩ ያ ነገር እስከምተላለፍ ድረስ ከዛ ወዲያው ነው እንትን የተባለው። ከዛ በኋላ በጣም በቃ ከዛ ጊዜ ጀምሮ በጣም ነበረ ኧረ እያየን እያየሁ እንትን ከምል ብዬ ቤቱን ለቅቄ ወጣሁኝ እኔ ማለት ነው። እና ፈረንሳይ አካባቢ ነው ቤቱ። ለቆ ከሆነ ይልቀቅ አይልቀቅ አላውቅም። እንደገና ደግሞ የቤት ኪራይ ምናምን ነገር ትከፍላለች ምናምን ብሎ በሚያወሩበት ሰዓት ላይ የልጅቱ እናት እንደሆነች እና የሰርጉ ዕለት ደግሞ እንደው በትልቁ አንድ ያሰመርኩበት ነገር ቴዎድሮስ መዝሙር ዘማሪ ነበር እና እሱ የተናገረውን አንድ ንግግር ነገር ማለት ከእንትን አንጻር ሳይሆን ምስክር እንዲሆን ብዬ ነው እዛ ጋር መኖሬ ማለት ነው። ምን አለ መሰለህ፣ እንደ ቀልድም እንደ ነገር አድርጎ የሆነ ፕሮግራምን ለማድረግ የምትናገረው ነገር አለ አይደለ? የናቲቱ ስም ጠራና እኔ አሜሪካ ሲሄድ እሷ ጋር ነው የማርፈው፣ ይህ መዝሙር ካልዘመር ዛሬ አይቻልም ብላኛለች። ስለዚህ ብሎ የዘመረ መዝሙር አለ እንደው ምልክት እንደሆነ ብዬ ነው ሰርጉ ላይ መኖር እና ሜክሲኮ ሰርጋ ታደርጋት ነበረ።
አሜሪካ ብዙ
እና እሱ ዮኒ ማኛ የሚባለው ነገር ሰውዬም አላውቅም። አሁን search እያደረኩ ስለሱ ፎቶ እያየሁ አይደል? ዮኒ ማኛ ሳይሆን ይሄኛው ትክክለኛ እዛ አማኑኤል የሚባለው ልጅ እዛ ፈረንሳይ ጋር ነበረ ተከራይቶም የነበረ። አሁን እዚህ ላይ ያው እንትኑም ስለማይፈቅድልኝ ነው እንጂ አከራይቶ የነበር። የሚገርም ነገር እንደው ታዋቂ የሚዲያ ሰው ነው። የሚገርም ነገር ማለት ነው። ቤቱን አከራይቶ ነበር። ስለዚህ እዛ አካባቢ ላይ check ብታደርጉት ታገኙታላችሁ ብዬ አስባለሁ። በደንብ ስለነሱ ይነግሯችሁ። Especially ያ ሱቅ ያለው ልጅ ቀይ ልጅ ነው። ስሙ ጠፍቶብኝ ነው። ታዋቂ ነበረ ማለት ስልክ ደንበኛም ስለነበረ ማለት ነው።
ችግር የለውም።
እና ከጠቀማችሁ ብዬ ነው።
እሺ፣ በጣም ይጠቅማል። እግዚአብሔር ያክብርልኝ እናቴ።
እንጂ ልጅቷ በጣም ነበረ የምታዛዝን እውነትን ለመናገር ከሆነ ማለት ነው። በጣም ሌላው ደግሞ በጣም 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 ሁሌ ማስታወስና አንጀት የምትበላይ በምንድን ተቀል እኔ መስከረም 12 የቅዱስ ሚካኤል ዝክር እዘክራለሁ። ልጇ ወረደባት ሲሉኝ የእውነት ትናንትና ስሰማ በጣም በቃ እንትን ያደረኩት እና ለመድፈርም እንደዚህ ሚዲያ እንደዚህ የሆነ በቃ የመጣብኝ ምጣ ብዬ እንደዚህ የመጣሁት ራሱ እሱ ስሰማ ነው። መስከረም 12 ማታ ላይ ምን ሆነ መሰለህ፣ እኔ እንትን የሚካኤል ዝክር ዘክራለሁ ብያለሁ። መስከረም 12 በየዓመቱ ማለት ነው። እና አሁን እንኳን እየተዘጋጀው እሷን ነበር ጠራት ትመጣ ይሆን በምን ጠራት አለው እያልኩ ነበር። እና የሚካኤል ዕለት ማታ ላይ መታ እኔ ጋር ምግብ በልታ ዝክር በልታ ሄደች። ከዛ ጠዋት ላይ ስትመጣ እንግዲህ ኢትዮጵያዊ ወይ እዚህ ሀገር culture ኡን ብታውቅ መታ ደህና አደራችሁ ወይ ብላ ወይ እንትን ምግብ እንትን ቁርስ ስትል አብራ ልትበላ ትችላለህ። እሷ ግን እንዳይተቀን ምግብ አማረኝ፣ የትናንትናው ማታ ምግብ ስላማረኝ ስጭኝ ብላ ሳይን ይዘ ነው የመጣችው እኔ ጋ ማለት ነው። በጣም በቃ እንዴት አንጀት እንደምትበላ ልጅቱ ማለት ነው። እና ስትወጣ እንኳን ብቻዋን አትወጣም። አንድ የእሱ ዘመድ ጠባቂ ያለች ትንሽ እንደው አንድ ደግሞ በእናትየው በኩል የመጣችው የተባለችው ጠባቂዋ አለች። እሷ ትሻላለች፣ ያው ችለውን ነገር ሁላ ታደርጋለች። እና ትንሽ ከባድ ነው። ቤቴ ራሱ ሁለት ጊዜ የእሱ በእሱ ሰርግ በ7 ሲሆን የኔ ልጅ የልደትም 7 ነበረ። በእነሱ ሰርግ ምክንያት አሻግሬ በሳምንቱ በ13 አደረግኩት። የልጅ ልደት ዕለት እሱም ቤቴ መጥቶ ቤቴ በልቶ ጠጥቶ ሄደዋል። በመስከረም 12 ደግሞ እሱ አልመጣም። ማታ 3 ሰዓት አካባቢ ነው የመጡት። ከዚች በእናቷ በኩል ያለችው ጠባቂ ዋጋ በኩል ማለት ነው። ስመጡ እስካሁን የቆየ ነው አማኑኤል ስንጠብቅ ነበረ፣ ስላልመጣ ነው እኛ የመጣ ነው አለች። እሷ እኔ ጋራ ሰላም ነሽ ብዬ ፊት ለፊት ካገኘኋት በስተቀር በቃ ከዛ ውጭ ተነጋግረን አናውቅም። አንደኛ አማርኛም በደንብ አትችልም ልጅቷ ማለት ነው። እና እኔም ደግሞ የመቅረቡ እንትን አልነበረም። እንደዚህ እንትን ቢሆን ኖሮ የሆነ ሰው በምትለው እንትን ትል ነበረ። ግን በቃ ምግብ አማረኝ ብላ መታ ቁጭ ብላ በልታ ጠላ ነበረ ጠጥታ ከዛ በኋላ ለበኋላ አድርግልኝ ብላ እንደው እኔ አሞኝ ነበረ በዛ ሰዓት ላይ እና ጓደኛዬ ቤት አድረ ቅድም ደውላልኝ እንደው በእናትሽ እሱ ነው በቃ እንትን ያደረገ ስል እየተባባልን ነበረ፣ ጓደኛዬ አብራኝ ስለነበረች ማለት ነው። እና እሱም እርጉዝ እንደነበረችም አውቃለሁ ማለት ነው። ማለት አማረኝ ብላ ነው የመጣችው። እርጉዝ ነኝ ብላ ባትነግረኝም ያው እኔም ወላድ ነኝ ታውቀዋለህ አይደለም እንትኑ ስሜትን ከዛ አንጻር ነው እንደሷ ለዚህ ነው እና ይቅርታ።
ችግር የለውም፣ ችግር የለውም። እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ በእውነት።
አዎ ይሄ ነው። አሁን ዲያቆን ይቀጥሉ። በጣም ያሳዝናል። እኔ እንዳውም እንትኑ ላይ ትንሽ pause እያደረግኩ ነበር፣ እውነት ነው ይሆን ምናምን እያልኩ ማስወረዷ ላይ ምናምን ማርገዟ ላይ እንደዛ፣ ግን እሷም እያረጋገጠች ነው። ዲያቆን ቀጥሎ ናት።
እሺ። እንዴት አመሻችሁ? ደህና አመሻችሁ። ሁላችሁም ሰላም ብያለሁ በክርስቶስ ፍቅር። እህቴ ናቲያል፣ ወንድሜ ዲያቆን ክርስቶፎሮስ፣ ወንዴ ጸግዬ፣ ሁላችሁም ከታችም ከላይም ያላችሁ ቤተሰቦቻችን እንዴት ናችሁ? እንግዲህ ከምንሰማው መጥፎ ነገር፣ ጆሮአችንን ከሚያቆስል፣ ውስጣችንን ከሚጎዳ ነገር እግዚአብሔር ይሰውረን፣ በቃችሁ ይበለን። የእውነት በጣም የሚያሳዝን ነገር ነው። በጣም ልብን አይደለም። እኔ የእውነት ይህን ጉዳይ መስማት ከጀመርኩ ጊዜ አንስቶ አልተመረጥኩም ብዬ ራሴን እንድፈትሽ ነው የሆንኩት። የእውነት በቃ ለምን እንደ ማንኛውም በቃ እንደ ምዕመን ብንሆንስ ምን ችግር አለው? የንስሐ ጊዜ ይኖረን ነበር። እኛ እኮ የንስሐ ጊዜ እንኳ የለንም እኮ። መታጨታችን እጅግ በጣም serious የሆነ እንደ መጽሐፍ ቅዱስ እስቲ እናውራና ቅዱስ ጳውሎስ ወደ መንፈስ ልጁ ወደ ጢሞቴዎስ በላከው መልእክት፣ የመጀመሪያው ጢሞቴዎስ ማለት ነው፣ ምዕራፍ 3 ቁጥር 2 ላይ እንዲህ ይላል። እንግዲህ ኤጲስቆጶስን እንዲህ ሊሆን ይገባ፣ የማይነቅፍ፣ የአንዲት ሚስት ባል ሊሆን፣ ራሱን የሚገዛ፣ እንደሚገባ የሚሰራ፣ እንግዳ ተቀባይ፣ ለማስተማር የሚበቃ፣ የማይሰክር፣ የማይጨቃጨቅ፣ ነገር ግን ገር የሆነ፣ የማይከራከር፣ ገንዘብን የማይወድ፣ ልጆቹን በጭምትነት ሁሉ እየገዛ የራሱን ቤት በመልካምነት የሚያስተዳድር ሰው ግን ራሱ ቤት እንዲያስተዳድር ባያውቅ የእግዚአብሔር ቤተ ክርስቲያን እንዴት ይጠብቃል ይላል። አስተውሉ። ይሄ ትእዛዝ ወይም ይሄንን ደብዳቤ የተጻፈው ወይም ይሄ መልእክት የደረሰው ለማን ነው? ለጢሞቴዎስ ነው። ላኪው ማን ነው? ቅዱስ ጳውሎስ ነው። ኤጲስቆጶስነትን ሊሾም የሚፈልግ መጀመሪያ ኤጲስቆጶስ ከመሆን በፊት ድቁና ይቀድማል። አንድ ዲያቆን ምን አልፎ እዚህ ቦታ ላይ እንደሚደርስ ሁላችሁም ታውቃላችሁ። ዲያቆን ሁለት ቃል መናገር የለበትም። ሄዳችሁ 8 ላይ ደግሞ ስታዩት እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመዡ፣ ነውር ለረብ የማይወዱ፣ በንጹሕ ሕሊና በሃይማኖት ሚስጥር የሚይዙ ሊሆኑ ይገባቸዋል። በሃይማኖት ሚስጥር ሊይዙ ይገባቸዋል። እነማን? ዲያቆናት። እነዚህም ደግሞ አስቀድሞ ይፈተኑ ይላል። ከዚህ በኋላስ ያለ ነቀፋ ቢሆን በድቁና ስራ ያገልግሉ። አያችሁ፣ ያለ ነቀፋ፣ ያለ ነቀፋ። እኛ ዲያቆናቶች ብዙ ያልተፈተናቸው ነገሮች አሉ። ሳንፈተን የፈተንን፣ ሳንጠየቅ እየጠየቅን ያለን፣ ሳንማር ራሳችንን በትምህርት ደረጃ ስለን፣ በተማረ ባወቀ ደረጃ ስለን፣ የአባቶቻችንን ክብር ለእኛ ወስደን፣ አባቶቻችን መጠራት የነበረባቸው 20ና 30 ዓመት የደከሙበት የለፉበት ከውሻ ጋራ ውሻ እያባረራቸው ዳቦ ቆሎ እንኳ በስነ ስርዓት ሳያገኙ ይህንን ስም ለማግኘት መጋቤ ሐዲስ፣ መጋቤ ሃይማኖት፣ መጋቤ ብሉይ ለመባል 20ና 30 ዓመት ነው የእኛ አባቶች እየደከሙ ያሉት በባዶ እግራቸው እየሄዱ። ነገር ግን በ V8 እየሄድን፣ ያማረ ጫማ እየለበስን፣ በአማረ በተሻለ ቤት እየኖርን፣ ባልተማርነው ትምህርት ባላወቅነው እውቀት የክብር ስም ተብሎን ተሰጥቶን ለስሙ እንኳ ክብር አልሰጠንም። እኔ እኔ እያልኩ የማወራችሁ ይገባቸዋል። ምክንያቱም ያቺ ክርስቶስ እግር ስር የነበረችዋ ሴትዮ ስለ ኃጢአቷ አንተ ምን ትላለህ? ትወገር እየተባለ ነው፣ ትገደል እያለ ነው ሲሉት ከእናንተ ውስጥ ኃጢአት የሌለበት ይውገራት አለ እና እንደዛ እንዳንሆን ብዬ ነው። እጅግ በጣም የሚያሳዝን ነገር ነው። እዚህ ውስጥ ኦርቶዶክሶች አላችሁ፣ ፕሮቴስታንቶች አላችሁ፣ ሙስሊሞች፣ ሌሎችም አላችሁ። ነገር ግን ኦርቶዶክስነት የሚቀጥል እንጂ የሚቆም አይደለም። ወደዳችሁም ጠላችሁ ኦርቶዶክስ ሆናችሁ በዘር በሆነ ነገር በሆነ ነገር የተከፋፈላችሁ፣ እውነትን ጥላችሁ ውሸትን እየደገፋችሁ ያላችሁ እባካችሁ ተመለሱ። እውነትን ተከተሏት እስከ መጨረሻ፣ ያለ መታከት እውነትን ተከተሏት። ይህን ግለሰብ የምንወደው የምናከብረው እውነት መስሎን እኛንም አምጡ ባለን ሰዓት የምንሰጠው፣ ኑ ያለን ቦታ ላይ የምንገኝለት ወንድማችን ነበር። የዚህን ያልገምተውም ነበር። በዚህ 3 4 ቀን 5 ቀን ውስጥ የሰማሁት ነገር ጆሮዬን አቁስሎታል። እውነት ከመናገር ዛሬ የእሱን ፎቶ ለጥፌ ቤቴን በማወያይ ሰዓት ሪፖርት አድርገውብኝ ገብታችሁ ቤቴ ብታዩት ቀይ ምልክት ያበራል። የእኔ ቤት አሁን ገብታችሁ ብትችሉ እንደውም copy link አድርጉልኝ። ምክንያቱም እኛ እውነትን ጥለን ውሸትን ደግፈን እስከ መቼ? እኔ ዲያቆን ነው ብዬ ክብሬ ለሱ አልሰጥም። ዛሬ ያለሁበት ቦታ ያውቃል፣ የፈለገውን ማድረግ ይችላል። ለምን ስለ እኔ ስም ብታነሱ፣ እንዲህ ብትሉ፣ ልጅቷን ብትጠይቁ፣ የሆነ ነገር እንዲህ ያደርጋችኋለሁ የሚል አማርኛ ስለሚያወራ ማለት ነው። እውነትን ይዤ ግን የቤተ ክርስቲያኔን ሕልውና ከማስጠበቅ ወደኋላ አልልም። ይህንን እነግራችኋለሁ። ሌላው አንድ ሰው በተክሊል አግብቶ ፈቶ ሌላ ሚስት ማግባት የሚችል ከሆነ እሱ በድፍረት ወጥቶ በቁርባን ያገባች ሴት ከባሏ ጋር ተፋታ ነበረ። ስትታረቅ የእመቤታችን የሰዓሊተ ምሕረት የቅድስት ድንግል ማርያም ስዕለ አድህኖ ይዞ ወጥቶ በቁርባን በስጋና ወደሙ የተጋባ ሰው መፋታት አይችልም ብሎ ሊሰብክ በምን ሞራል ወጣ? እሱስ እሱ ማን ሆኖ ነው? እስኪ ማን ሆኖ ነው እሱ ንገሩኝ። የራሱን ነውር የማያውቅ፣ እኔ ማነኝ የማይል፣ ራሱን የማይፈትሽ ሰው እንዴት ብሎ ሰውስ ያስታርቃል? ሲያስታርቅስ ለአንተና ለትምህርት ተጠንቀቅ። ቅዱስ ጳውሎስ ለጢሞቴዎስ ለአንተና ለትምህርት ለምታስተምራቸው ሰዎች ተጠንቀቅ ነው ያለው። እመቤቴ ስታጋልጠው በራሷ ዕለት በቀኗ ቀን ስዕለ አድህኖዋ ይዞ ወጥቶ በአደባባይ፣ ለዛውም ኢአማንያን በሆኑ ሰዎች ቤት፣ እዚህ ቤት ቢሆን፣ ዲያቆን ክርስቶፎሮስ ቤት ቢሆን፣ ወንዴ ቤት ቢሆን፣ የራሱ ቤት ከፍቶ ቢሆን እኮ ብዙ ማስተዛዘኛዎች ሊኖሩ ይችላሉ። የእሱ ግብረ አበሮች ኢአማንያን ናቸው። ስለ ስጋ ወደሙ የትም ነው እንዲህ ማስተማር ያለብን? የትም ነው እንዲህ መናገር ያለብን? አይደለም። ክብር አለው እኮ ስጋ ወደሙ እኮ እኛ በፈለግነው ሰዓት በፈለግነው አነጋገር በምንፈልገው ቋንቋ የምንገልጸው እኮ አይደለም። እጅግ በጣም በመጠንቀቅ፣ በመዛል፣ በመንበርከክ ለመናገር በሚታክት ቃል እኮ ነው መናገር ያለብን። እንዲያው ጃጅ በልታችሁ እንዲህ ዳጠጣችሁ እንደዚህ አይባልም እኮ። እስከ መቼ ነው እኛ ከውሸት ጎን ቆመን ውሸተኞችን እያበረታታን፣ ውሸተኞችን አይዞህ እያልን፣ gift እየሰጠን፣ share copy link እያደረግን፣ የእሱ account ከፍ እንዲል እያደረግን እውነት የሚናገሩት ወንድሞቻችንን እስከ መቼ ነው ወደ ጎን የምንተዋቸው? እውነት ስንናገር የምትስቁ የምታላግጡ ስንቶቻችሁ ናችሁ? እስከ መቼ ነው የምንቀጥለው እንደዚህ? አይሆንም። ከዚህ በኋላ አይሆንም። ቤተ ክርስቲያን ዶግማዋ ፈርሷል፣ ቀኖናዋ ፈርሷል። ፈርሷል ስላችሁ ይሄ አንድ ግለሰብ ነው። መጠየቅ ባለበት ልክ ተጠይቆ እኛ መሄድ ባለብን ርቀት ሄደን ይሄ ግለሰብ ግለሰባዊ እንጂ አንድም ሰው እንዳልሆነ፣ ሌላ ተራ ሰው እንጂ አንድ የቤተ ክርስቲያን ወካይ እንዳልሆነ፣ ተወካይም እንዳልሆነ አረጋግጥላችኋለሁ። አፈርም የመሸጥ እድል የለውም። አይሸጥም፣ መሸጥም አይችልም ከዚህ በኋላ። አዎ ጊዜ ሰጥተናል፣ እንዳላወቀ ሆነናል፣ ዝም ብለናል። ለምን የሚመለከተው አካል ይምጣ፣ ይምጣና እስኪ አቤት ሲል እኛም አለን ከሚል ዝም ብለን ነበር። ክዷል ሲባል የካደው ልጅቷ ብቻ አይደለም። ህዝበ ምዕመኑ ያኔ ቦሌ መድኃኔዓለም የተገኘ ህዝበ ምዕመን፣ ለእሱ ያጨበጨበ ህዝበ ምዕመን ሁሉንም ክዶታል። ብፁዕነታቸው አቡነ አብርሃምንም ክዷል። አስቡ፣ እሳቸው ብዙ ሰውን ሲወቅሳቸው እየሰማው ነው። ለምን ይወቀሳሉ? ምን አደረጉ? የቤተ ክርስቲያን ልጅ ነው ብለው በክብር ሾመውታል። የክብር ካባን አጎናጽፈውታል። የክብር አክሊልን አጎናጽፈውታል። አክሊሉን ጥሏል። መጎናጸፊያውን ጥሏል። ክብሩን ጥሏል። ክብሩ የጣለ ሰው ክብርህ ጥለሃል፣ ክብር የለህም ቢባል ምን ይመጣል? አንድ ተራ ሰው አይደለ እንዴ? ስለዚህ እናንተ በጎን ጎነኝነት፣ ወገንታዊነት የሆነ ነገር የሚሰማችሁ ሰዎች please የምታረጉትን እወቁ። እውነትን ያዙ፣ እውነትን ተከተሉ። ምክንያቱም እቺ እህት ወጥታ ስላልተናገረች አይደለም፣ የተያዘባትን ተይዞባት ነው። እንዳትናገር፣ እየሰማች እንዳትሰማ፣ ልትናገር ስትል ዱዳ እንድትሆን፣ እንዳታስተውል ተደርጋ ነው። እሱ የተማመነው ተማምኖ ነው። ነገር ግን ኃይል እግዚአብሔር ነው። እግዚአብሔርን የያዘ ማንንም ሊያስፈራራው አይችልም። ማንም ሊያስፈራው አይችልም። ሞትም ይሁን ስደትም ይሁን ሌላም ኃይል ይሁን ክርስቶስን ከያዛችሁ አሸናፊ ናችሁ። ስለዚህ እሱ የያዘው ጊዜያዊ አጋንንት ነው። እኛ የያዝነው ደግሞ እግዚአብሔር ነው። እቺ ልጅ ደግሞ ያለችው ጸበል ነው። እቺ ልጅ ያለችው በእግዚአብሔር ቤት ነው። እግዚአብሔር ደግሞ ድህነቷን ይመልሳል። እግዚአብሔር እንድትናገር ያደርጋታል። እውነቱን ያወጣዋል። እሷ አልተናገረችም፣ የተናገረላት እግዚአብሔር ነው። ዛሬ እውነቱን ያወጣላት እግዚአብሔር ነው። ደግሞ ቤዛ የምትባይ ልጅ ሳታቂ ገብተሽ ከሆነ፣ እውነታው የማታቂ ከሆነ እጅሽን አውጪ። ሴት ነሽ። የሴት ልጅ ክብር ሊኖርሽ ይገባል። ልክ እንዳንቺ እህት ነች። ልክ እንዳንቺ ሴት ልጅ ነች። ስለዚህ ግፍን ተከትለሽ እያወቅሽ ጊዜያዊ ገንዘብ፣ ጊዜያዊ የሆነ ሀብት ወይም ደግሞ የልጁ ተከታዮች 700 ምናምን ሺህ ሰዎች እሱን የምትከተሉ ሰዎች ግን እኔንም ጨምሮ ማለት ነው ጤነኞች ነበርን? በእኛ በምንሰጠው gift እኮ ነው ይሄ ልጅ እያበደ ያለው። የምናሳብደው እኮ እኛ ነን። ስለዚህ ራሳችንን ፈትሽ። ዲያቆናት፣ ዲያቆን ማለት ምን ማለት ነው? ራሳችንን ፈትሽ። ዲያቆን ከመሆናችን በፊት ስለ ድቁና በደንብ እንማር። ዲያቆን ከሆንን በኋላ በድቁና ዓለም እንዴት መቆየት እንዳለብን ራሳችንን ፈትሽ። ለኤጲስቆጶስነት ደግሞ ለመሾም፣ ለቅስና ለመሾም ከፈለግን ደግሞ ምን መሆን እንዳለብን ራሳችንን እንፈትሽ። ሁለቴ ንስሐ የለንም፣ ሁለቴ እድል የለንም። ሚስቶቻችን አይኖቻችን ናቸው፣ እጅም እግሮቻችን ናቸው። በጣም ለየት የሚያደርጋቸው ብዙ ነገር አለ። በእነሱ ላይ ማላገጥ፣ በእነሱ ላይ መቀለድ የለብንም። በራሳችን እየቀለድን መሆኑ ይግባን። በተረፈ ብዙ መናገር ብዙ ማውራት ይቻል ነበር። ብዙ ሰው አለ። እህቴ እናትያን ረጅም ሰዓት ወስጄ ብናገር ትንሽ እኔም ስሜታዊ እየሆንኩ እሄዳለሁ እና እዚሁ ጋር ይብቃኝ። በተረፈ ለእሱ እድል ይሰጠው፣ በውስጥ አውሩት፣ በውስጥ ይነገረው፣ በውስጥ እንዲህ ይባል ምናምን የምትሉ ሰዎች የውስጥ ጉዳይ አይደለም።